ሰላም ሰላም፣ እንዴት ናችሁ? መዝሙር እንግዲህ ላሰማችሁ ነበረ። ያው ጎረቤቶቼም እስላሞች ናቸው። ትንሽ በረመዳን ጮህ ካላረግም ይቅርታ። ገባ ገባ በሉና share በማድረግ ደግሞ ለማይሰሙ ሰዎች አሰሙ ነው የሚባለው። አንዳንድ መልእክቶች አሉኝ። እንደሚሰማ ተስፋ አደርጋለሁ። ይሰማቸዋል? ሰላም ጸድዬ፣ እንዴት ነሽ? ደህና ነሽ ወይ? እንኳን ለታላቋ ለታላቋ በጣም ለመወዳት ለልደታ ማርያም እንኳን አደረሳችሁ። የእናቴ ዝክር ነች። ልደታ ማርያም በጣም የምወዳት ናት። ቢሳካልኝ እኔም ደሴ ላይ መገንባት እፈልጋለሁ ልደታ ማርያምን፣ ልደታን ቤተክርስቲያን ማለት ነው። ይሄ ነው ደስ ደስ የሚለው ነገር። እና ቅድም ቪዲዮ ለቅቄያለሁኝ ለአንዳንድ ሰው አያችሁ። ምን አለ መሰላችሁ፣ እኔ በጣም surprise የምሆነው አንድ ሰው live እንትን ላይ ስለወጣ በማሸማቀቅ በመናገር ያ ሰው ያቆማል ብላችሁ ያሰባችሁ በጣም ሞኞች አላችሁ። እና ልጅ ሲኖራችሁ በስደት ሀገር ናችሁ፣ ያውም አረብ ሀገር መስራት ስላለባችሁ ሰራተኛ ትቀጥራላችሁ። ያ ማለት ማጽዳት አቅቶን ሙያ ሳይኖረን አይደለም። ለአንዳንዶቻችሁ ነው የምለው። አሁን በቀደም አንድ መልእክት አስተላልፌ ነበር። ሙያውንም ምኑንም ላስተምራችሁ። I am right፣ ትክክል ነኝ። አያችሁ፣ እኔ እንግዲህ ያው ልጅ ሲኖራችሁ በጣም ነው የምትጠቁት ማለት ነው። እና አንዳንድ ለእኔ የሚጻፉ መልእክቶች አሉ እና ለሞኞቹ አንድ መልእክት አለኝ። ሚዲያ ላይ ስለወጣው እንዲህ ነው እንዲህ ነው፣ በራሳችሁ ተማመኑ። እኔ የፈለገ ብትደግሱ ምንም ነገር እንደማይሰማኝ መረዳት አለባችሁ። የኔ አላማ የምኔ ሌላ ነገር ነው። ባለው በ community ው ነገር ደግሞ አንድ መስማት ያለባችሁ አንዳንድ ወንበር ፈላጊዎች አላችሁ። ዛሬ በደንብ እነግራችኋለሁ፣ bother የምታደርጉኝ ማለት ነው። ቅድም ያያችሁት ሁሉ ነገር ቪዲዮ ላይ ያያችሁት የራሴ እጅ ስራ ነው። ሲጀመር ሲጨረስ አብዛኞቻችን የኔ ጓደኞች ታውቃላችሁ፣ ለደቂቃ kitchen ገብቼ ሽሮዬ እንኳን እንዴት እንደምጣፍጥ፣ እኔ የእጅጋየሁ መሐመድ ልጅ ነኝ። በሙያዋ በምኗ አንደኛ የሆነችው እናቴ አንደኛ ከዓለም ላይ። እና ይሄ የሙያ ላልሽው ይሄ ምንድን ነው የ order ምግብ ሰራተኛ ቀጥረሽ ለምታሰሪው ልጅ ስላለኝ ልጄን የሚጠብቅልኝ ሰራተኛ ፈልግ ነበረ። አሁን አልፈልግም። በእርግጥ እኔ ቤት የሰሩ ልጆች አሉ። ሀና ትባላለች፣ ጉራጌ ናት። ከአመት በላይ እኔ ጋር ኑራለች። አዎ ሙያዋ ከኔ እኩል ነው። እሷን ማመስገን እፈልጋለሁ። እናት የምትባል ልጅ ነበረች ልጄን የሚያሳደገችልኝ። እሷም ሙያዋ ከማንም አይስተካከልም። በጣም ሙያ ናት። ሰው ቀጥረን ስናሰራ የሰሩን ቢሰጡንም እንበላለን። ኢትዮጵያዊ ስለሆነ እነሱ ማክበር ስላለብን ነው እንጂ ያ ሰው ሙያ ጠፍቶት አይደለም። አንደኛ ደግሞ እኔ እዚህ ራሴን ስለምረዳ ልጄን የሚጠብቅልኝ እፈልጋለሁ። እግዚአብሔር ይመስገን ልጅ አድጋልኛለች፣ አያስፈልገኝም። በዚህ ስበብ እየገባችሁ order ምግብ ምናምን የትኛው ሬስቶራንት እኔ ከማንም order አላደርግም። በእጄ የሰራሁት ነው የሚጥመኝ። Of course ሰራተኛ ስትቀጥሩ ስለሚሰራ ጸጥ ትላላችሁ፣ የሰጣችሁ የሚበሉ ትላላችሁ። እና እንዲህ የምትሉ በእኔ ሰዓት የምታባክኑ ሰዎች ወደ ራሳችሁ ተመልሳችሁ ቤታችሁን አጽድታችሁ ሌላ ተረት ተረት ሳታወሩ መኖር እንዳለባችሁ ነው የምመክረው። የኔ ምክሬ የኔ ህልሜ ሌላ ነገር ነው። እናንተ ሌላ ቦታ ነው ያላችሁት። እና ልንገራችሁ፣ ኤልሳ live ላይ ስለወጣች እናሸማቀቃለን ምናምን ዘረጦ አትሁኑ። እኔ ከጀግና እናት የተወለድኩ ሴት ነኝ። ማንም ስለተንጫጫ confidence ኡ እኔ ጋ ስላለ ማንንም የምሰማ ሴት አይደለሁም። እና አትንጫጩ፣ አትንጫጩ። የኔን ሙያ ምግብ የቀመሳችሁ ብዙዎች አላችሁ፣ እጅ ያስቆረጥማል። እኔ የእጅጋየሁ መሐመድ አህመድ ልጅ ነኝ። ምንም በሙያዬም በሁሉ ነገር አንደኛ ነኝ። ልጄ በማደጓ በጣም ደስ ብሎኛል። ጠባቂ የማያስፈልጋትም እኔ ጠብቃታለሁ። ይሄ በሰራተኛ ለምትኖሪው order አድርገሽ ዘረጦና እኔ order አላደርግም። የትኛው ሬስቶራንት ነው order የማደርገው? እኔ አይጥመኝም። እኔ አንዳንድ ቀን ምችዬ ጋር እበላለሁ። ማሙ የሚሰራው በጣም ስለሚጣፍጠኝ አንዳንድ ቀን እንጂ KFC፣ ኬንታኪ ምናምን የምትሉት ነገር አይመጥነኝም። ልጄን እንኳን እኔ የ cold store juice ምናምን ማጠጣት አልወድም። ራሴ ፈጭቼ ነው። አንዳንድ ጊዜ በህይወታችሁ ቢዝነስም ሲኖራችሁ ስብርብር ትሉና ለመነሳት ስትታገሉ ሰዎች አብረዋችሁ ሊያሳልፉ ይችላሉ። ከእናንተ ጥሩ ነገር ይውጣ እንጂ ሌላ ሰው ምን አለ ብላችሁ አትጨናነቁ። እሱን ነው የምለው። እኔን ተውኝና የራሳችሁን ተመለሱ። እሱን ነው የምለው። ሁለተኛ ነገር ደግሞ ለሁላችሁም መልእክት ያለኝ share በማድረግ እንድትተባበሩኝ እፈልጋለሁ። እኔ እኮ አንድና አንድ ዓላማ ይዤ የወጣሁት፣ የማንም መንጫጫ መሰለቂያ የሆንኩት ዜጎቼ በስነ ስርዓት ይክፈሉ ምን ይበሉ ብዬ ነው እንጂ የ community ውን ወንበር ፈልጌ አይደለም። ቆይ እስኪ አልገባኝም። እኔን ለማሸማቀቅ የባህሪን ሰው ጮኸልሽ፣ እንደዚህ ያደረገልሽ፣ የ community ዋን ሴትዮ ተውሻት፣ እንደዚህ ነው እንደዚህ ነው የምትሉ ሰዎች በጣም ነው የምታስቁኝ። እኔ እኮ የ community ወንበር አይደለም ችግሬ። ልብ ካላችሁ ሴትዮዋ አሁንም በህይወት አለች አይደለ? Office ዋ ሂዳችሁ፣ እኔ መንገድ ከፍቼላችኋለሁ አይደለ? Office ዋ ሂዳችሁ እናንተ ወንበሩን ቀሟት። እኔ ከወንበሩ ችግር የለብኝም። ተረሳች ምናምን አስታውሷት እናንተ። እኔ እሷን የማስታውስበት ጊዜ የለኝም የለኝም። እኔ አንድና አንድ ዓላማዬ ዜጎቼ በስነ ስርዓት እስር ቤት አይሰቃዩ፣ አይበስብሱ፣ አይቸገሩ፣ የሰው መሳቂያ አንሁን ነው የኔ ዓላማ እንጂ የ community ው ሰው ጮሆልሻል፣ ብዙ ነገር አድርገንልሻል፣ በአንቺ ብዙ ነገር ደርሶብናል፣ አሁን ግን የሴትዮዋን ነገር እረሳሽው። Hello፣ ለምን እናንተ አሁን እኔ መንገድ ከፈትኩላችሁ፣ ለምን እናንተ ደግሞ ራሳችሁ ሂዳችሁ አትዋጉ? አይሻላችሁ? እንደሱ ነው። ከእስር ቤትም እኮ አይተናል። እኔ ጋም የነበረች ነበረች አንድ ቆሻሻ የሆነች እስር ቤት ልብስ አስወልቃ ከዘር ለይታ ከትግሬ ወደ ከአማራ ወደ ትግሬ ቀማች። እኛ ለምነን የሰጣናል ልብስ ማለት ነው። በእንደናንተ አይነት ቆሻሾች ነው። እከሌን አድርጎልሽ እጅ ነከሽ፣ እከሌን አድርጎልሽ እጅ ነከሽ። ስላደረጋችሁልኝ እጅግ አድርጌ አመስግኛለሁ። በ community ጉዳይ ልብ ካላችሁ፣ ልብ እንደኔ አይነት ልብ ካላችሁ ሂዱና ግጠሟት። አስርሽ እየደወልሽ በሽማግሌ ሽኬ እንደዚህ ማድረግ አለብን፣ እሷን ማስነሳት አለብን። ይሄን ያማራችሁ ወንበር የፈለጋችሁ ናችሁ። እኔ እኮ ወንበሩን አልፈልግ፣ ገባችሁ? ስለዚህ ገብታችሁ እንደዚህ በእኔ አወራር በምናምን አይድነቃችሁ። እኔ እኔ ነኝ፣ ተፈጥሮዬ ነው። በቃ አለቀ። ስለ community ጉዳይ ማንም ሰው እንዳይደውልልኝ፣ ማንም ሰው እንዳያወራኝ። ልብ ያለው ሰው፣ እናት የወለደችው ጀግና የሆነ ሰው office ኡ ክፍት ነው። ሴትዮዋ በህይወት አለች። ሂዳችሁ ግጠሟት። ይሄ ፍራቻ ነው ምናምን ኤልሳ ልትናገርላችሁ እናንተ ወንበር ልትይዙ። Hello፣ ጉልቻ ቢቀመጥ ጉልቻ ቢቀያየር ወጥ አያጣፍጥም ነው። ስለዚህ በ community ችግር ያለባችሁ እኔ ጋር ትደውሉ። ሂዳችሁ እራሳችሁ እንዲህ ስላችሁ ደግሞ housemaid ኦቹ ምናምኖች አይደላችሁ። Housemaid runaway አይወክልም። እዚህ ጋር እወጭ ያላችሁ የባህሪን ህዝብ እንዲያደርጎልሽ እንዲ አልክድም። አመስግኛለሁ። ጎንበስ ቀና ብዬ አመስግኛለሁ። አሁንም አመሰግናለሁ። መች ካድኩኝ? እኔ አልካድኩም እኮ። የባህሬን ህዝብ ያደረገልኝን እስካሁን ድረስ ብዙ ደጋጎች አሉ ባህሬን ላይ ከጎኔ ያልተለያችሁ፣ በሁሉ ነገር እኔ ጋር ያላችሁ። የባህሬን ሚስቶች ደግሞ ሁሉንም አይወክልም። ጥሩ ጥሩ የባህሬን ሚስቶች አላችሁ። እና ስለ community ጉዳይ በእኔ በኩል ያለው የኔና የእሷ ነገር ለየቅል ነው። ዱባና ቅል ለየቅል። እኔና እሷ እስከ ህይወታችን መጨረሻ የምንቀጥለውን እንቀጥላለን። እናንተ ወንበር ናፋቂዎች፣ ስልጣን የፈለጋችሁ ሂዱና ተዋጉ። ሁለተኛ ነገር ደግሞ ስለ ባህሬን የምነግራችሁ የዛሬ 20 ዓመት ማለት ነው። ማንም ስለተናገረ ስላወራ አይደለም። የዛሬ 20 ዓመት ባህሬን የሚኖሩ ሴቶችና ወንዶች፣ specially ሴቶች በጣም የሚያምሩ፣ ወንድ የሚጋደልባቸው፣ ባህሬኔዎች እንኳን ሀበሻ number one የሚያስብሉ፣ ሰው እንዳለው እኛ ብቻ ነበርን እዚህ የተቀጠረው እኛ። Hello፣ በጣም የሚያማምሩ ኢትዮጵያውያኖች፣ ስመጥር ኢትዮጵያውያኖች የነበሩባት፣ ክብር ሞገስ የነበራቸው፣ በጣም የሚያማምሩ፣ አፈር የማይመስሉ ቆንጆ ቆንጆ ኢትዮጵያውያኖች ነበሩ እዚህ ሀገር ላይ። ለእናንተ information ማለት ነው። ለአንዳንዶቻችሁ እኛ ብቻ ነን አለን ላላችሁ እናንተ የላችሁ፣ በዛ ሰዓት እናንተ የላችሁም፣ ትዝም አትላችሁ አትባሉም ነበረ። ስለዚህ ሆቴል እንኳን የሚቀጠረው ቆንጆ ኢትዮጵያዊ ነበር። እኔ ስመጣ ፍዝዝ ነበር ያልኩት። በጣም ቆንጆ ቆንጆ ኢትዮጵያኖች ነበሩ እዚህ ሀገር፣ በጣም የሚያምሩ ኢትዮጵያኖች። ማንም እንዳለው እኛ ብቻ ነን የሚል አይደለም። እነሱ እንደውም አፈር ነበር የሚመስሉት። Five star ምን ቢሰራ ኢትዮጵያዊ ብቻ ነበር የሚሰራ፣ ቆንጆ ቆንጆ ኢትዮጵያዊ። አሁን ነው ኢትዮጵያዊ እንትን ያለው ስለበዛ ነው። እና ይሄን ነው የምለው እኔ ምክሬ። አሁን ደግሞ ያሰብኩት ነገር ምን አለ መሰላችሁ፣ specially እንደኔ ልጆቻችሁን ወልዳችሁ ID የሌላቸው በየሀገሩ ኢትዮጵያ ትምህርት ቤት አለ። በየሀገሩ ኢትዮጵያ የኔ ዓላማዬ የ community ወንበር ሳይሆን በየሀገሩ ኢትዮጵያ፣ ሳውዲ፣ ቤትም ሀገር community ው ራሱ የኢትዮጵያ ትምህርት ቤት ከፍቷል። ስለዚህ ብዙ ውጭ ያላችሁ አውስትራሊያ፣ አሜሪካ፣ Europe ያላችሁ ሰዎች እንደ አክሲዮን አድርገን ባህሬን ላይ ብዙ የሚያሳዝኑ እናቶች አሉ። ልጆቻቸውን ትምህርት ቤት መላክ ያልቻሉ እናቶች አሉ። ማንም ሰው ወዶ አይወልድም፣ ነገሮች አይበላሽበትም። እኛ ተደላድለን ስላለን ምን ስላለን ሌሎቹን ጃጅ ለምን ወለዱ ለምን እንደዚህ ሆኑ እያለን ጃጅ የምናደርግ ሰዎች ከብቶች ነን። ከብቶች። ትናንትና የትም ስትዞሪ እግርሽን ስትሰቅለ የነበረች ሴትዮ አሁን የሆነ ነገር ሲሳካልሽ ለምን ወለደች? ለምን ሰው ወዶ ሴቷም ወዳ አትወልድም። አጋጣሚ ይሆንና እርግዝና አጋጣሚ ነው የሚሆነው። ስለዚህ እነዛ ልጆች ምን የላቸው መሰላችሁ? ትምህርት ቤት አይሄዱም። እኔ አላማዬ ምን መሰላችሁ? ብዙ ባለሀብቶች አላችሁ፣ በብዙ ነገር የጠየቃችሁኝ around the world even ከኢትዮጵያ አሁን ሙያ ለናያችሁ ማፍሰስ ከፈለጋችሁ እዚህ በሚደረገው process እዚህ ያሉትን ባህሬኔዎች እንረዳሻለን ያሉኝም አሉ። ትምህርት ቤት መክፈት ነው እኔ የምፈልገው። ብዙ እናቶች አላችሁ በየኢንዲያው ቤት በየፊሊፒኖ ቤት ልጆቻችሁ ሳይማሩ ያስቀመጣችሁ ነገር ያልተመቻቸላችሁ እሱን ነው እኔ ማድረግ ያለብኝ እንጂ community ው እከሌ ቀየር እከሌ ምናምን ራሳችሁ ቀይሩ። አሁን እዚህም ያላችሁ ሰዎች በአክሲዮን ትንትን ተብለን እኛው ለእኛ የሚል ትምህርት ቤት በአቅማችን ፊሊፒኖች ከፍተዋል፣ ህንዶች ከፍተዋል፣ everybody ከፍተዋል። እኛው ኢትዮጵያውያኖቹ እንደኔ ልጅ ያላችሁ ሰዎች መክፈት እንችላለን። እና በዚህ ነገር ያላችሁ ብዙም ብር አይፈጅም። የሚደረግ ነገር አለ። እሱን ጥሩ ጥሩ ባህሬኔዎች አሉ። እሱን እጠይቃለሁኝ። ባለሀብት ነኝ እንደዚህ ያደርጋለሁ ካላችሁ አሜሪካ፣ Europe ያላችሁ ብዙ የጠይቃችሁኛል። ባለሀብት ነኝ ካላችሁ እዚህ የሚደረገውን process እኔ ያመቻችላችኋለሁ። ትምህርት ቤት ክፈቱና እናንተም ትጠቀማላችሁ፣ ወገኖቻችሁንም ታድናላችሁ። ልጆቹ በጣም ያሳዝናሉ። እኔ ግዴታ ሰው ጋር መገናኘት የለብኝም። አንጀቴን ነው የሚበሉ። አዎ እኛ በአቅማችን የቻልን ሰዎች ተሯሩጠን የሚያስጠኑትን እንትን የሚሉትን ቦታ እንሄዳለን። አንዳንዶቹ ደግሞ ስራም ለመስራት ብለው ልጆቻቸውን አስቀምጠው በጣም የሚያሳዝኑ በጣም የሚያሳዝኑ ኢትዮጵያኖች አሉ። እመኑ። ስለዚህ ውጭም ያላችሁ በምን እንርዳሽ፣ እንዴት አድርገን እንርዳሽ ያላችሁ ሰዎች ይሄን አክሲዮን አሰባስበን እዚህ ሀገር ያለውን ባህሪኔዎቹን ከየትም ከየትም እኔ እንትን እላለሁኝ። ብዙ ጥሩ ጥሩ ባህሪኔዎች ስላሉ ለልጆቻችን ትምህርት ቤት በሀገራችን ብዙዎች አላችሁ ልጆቻችሁ አማርኛ እንዳይናገሩ አያችሁ፣ ድንቁርናችሁ። የእናንተ ድንቁርና እዚህ ድረስ ነው። ቁጭ ብለሽ ቡና እንትን እያልሽ ሰው ማማት ነው እናንተ ስራችሁ። ልጆቻችሁ አማርኛ እንዳይናገሩ እንግሊዘኛና አረበኛ ብቻ የምታስተምሩ ኢትዮጵያኖች ደንቆሮች አላችሁ። ይሄ ደንቆሮች ናችሁ፣ ተቃጠሉ። ይሄ ነው ችግራችሁ እናንተ። ስለዚህ ልጆች የራሳቸውን ቋንቋ የእናታቸው ቋንቋ መልመድ አለባቸው። አሁን የኔ ልጅ አማርኛ ነው ቤት ውስጥ ማውራት፣ እንግሊዘኛ በምታየው ነገር በምታስጠና ሴት በፊት የያዘቻቸው ነገሮች አሉ። በዛ ነው እንግሊዘኛ በጣም perfect ናት፣ አረበኛም ትሞክራለች። ግን አማርኛውን አስተምሪያት ሌላውን ቋንቋ ከእንደገና ባስተምራት ይሻለኛል እንጂ አማርኛ እኛ የመጣንበት ቋንቋ ነው። የራሳችን ሲወርድ ሲዋረድ የመጣ እኛ እኮ የ13 ወር ጸጋ የራሳችን ፊደል ያለን ምኑን ያለን። እኔ ልጄንም ግዕዝ ማስተማር ነው የምፈልገው። ምክንያቱም ለልጆቻችን ብርና ሀብት ሳይሆን ማውረስ ያለብን ለልጆቻችን education ነው ማውረስ ያለብን። ገባችሁ? ሀብት በአንድ ቀን ይጠፋል። አንድ ጊዜ ይቅርታ። እና እኔ የምለው እሱን ስለሆነ አሁን ማድረግ ያለብን ምንድን ነው? ከኢትዮጵያ ከሀገራችን ይሄን ነገር access ስናደርግና ስናዘጋጅ ከኢትዮጵያ ከሀገራችን አስተማሪዎች፣ አማርኛ አስተማሪዎች፣ ፊዚክስ፣ ኬሚስትሪ እነሱን እናመጣለን በቪዛ ማለት ነው። እና እነሱ ገባችሁ ለልጆቻችን ትምህርት like የኢትዮጵያ አስተማሪዎችን እዚህ አምጥተን እንግሊዘኛውን አረበኛውን ደግሞ የሌላ ሀገር ዜጋ ቀላቅለን እስኪ ኢትዮጵያኖችን ባህሬን ላይ ትምህርት ቤት ከፈቱ እንባል። ሁሉ ቀን ኢትዮጵያኖች ዘረፉ፣ ኢትዮጵያኖች ገደሉ፣ ኢትዮጵያኖች እንደዚህ ከምንባል ስማችን መለወጥ ያለብን። እኔ ይሄን ትምህርት ቤት ለማሳካት በጣም ነው ህልሜና dream የሆነብኝ። ልጅ ስላለኝ ሳይሆን ብዙ አያለሁ። ልጆቻቸው እድሜያቸው ሂዷል፣ ትምህርት ቤት አልገቡም፣ አያስገቡም። እናቶችን በጣም ያሳዝናሉ። ለፍተው ነው የሚያሳድጉት ብዙ እናቶች። ያው እግዚአብሔር ይመስገን እናት ካለ ጥሩ ነው። ስለዚህ ይሄን ትምህርት ቤት እኛው በእኛው መገንባት ስላለብን መከራየት ነው ትልቅ ቪላ። ከዛ በኋላ የሚስተካከል ይስተካከላል። በዚህ ነገር እንሳተፋለን። ለልጆቻችን ጥሩ ነው፣ ባህሬን ኖረን እናስተምራለን ያላችሁ እኛው በእኛው ካላችሁ ራሳችን አክሲዮኑን አዘጋጅተን ምንም ሳይጭበረበር ምን ሳይል አስተማሪዎችን አምጥተን ቀጥረን ባህሬኖችንም አሳትፈን ትምህርት ቤት ባህሬን ላይ፣ ገባችሁ? ኢትዮጵያ ትቅደም የሚለውን ትምህርት ቤት እንትን መጀመር አለብን ብዬ አስባለሁ። ይሄ የኔ ሀሳብ ነው። በዚህ ደግሞ ተንጫጩ እንግዲህ እሱን ለማድረግ ያለብን። ብዙ ኢትዮጵያ ልጆች አሉ ትምህርት ቤት ያልሄዱ። ያው እዚህ ሀገር እንደሚታወቀው ግዴታ ወረቀት ያስፈልጋል። እንደኔም ደግሞ ሆነው የወለዱ ልጆች አሉ እና እሱን ነገር ነው ማድረግ ያለብን። እና ትምህርት ቤቱን ብዙ የጠየቃችሁ ባለሀብቶች አላችሁ፣ እዚህ ሀገር ያላችሁ ምንም ደንታ ካልመሰላችሁ ሌላ ሀገር ያላችሁ ተጠቀሙበት እድሉን። አንደኛ እየከፈልን እናስተምራለን። ለሀገራችን ዜጋ እየከፈልን ብናስተምር ጥሩ ነው እና ሁለተኛ የትምህርት ቤቱን የሚገነባውም ሰው ጥቅም ያገኛል። ዝም ብሎ አይደለም። ማሚዬ፣ can you sit there? Thank you. እና ትምህርት ቤቱን የሚከፍተው ሰው ጥቅም ያገኛል እና ጥቅም even አሜሪካ፣ Europe ያላችሁ እኔም በምን ልርዳሽ ያላችሁ ራሳችሁ ቤት ብዙ ብር አይፈጅም። እዚህ ሀገር መጣችሁ ትምህርት ቤት ከፍታችሁ ወገኖቻችሁን ከድንቁርና ታወጣላችሁ። አማርኛ ይለምዳሉ፣ ግብረ ገብ ይለምዳሉ። የተለያየ ዜጋ እኮ ማግባት ምንም ችግር የዕጣ ፈንታ ስለሆነ ማንም ማንንም ማግባት ይችላል። አዎ፣ አብዛኛው ከሀበሻ ካገቡ ሴቶች የሌላ ሀገር ዜጎች ያገቡ ሴቶች ጥሩ ይኖራሉ፣ ያከብሯቸዋል። ስለዚህ እኛው ለእኛው መከባበር የምንጀምረው እከሌን አገባ እከሌን አገባ አይደለም። እኔ ወቀሳዬ ማንንም እናግባ፣ ልጆቻችንን አማርኛ ማስተማር አለብን። የራሳችንን ቋንቋ ማስተማር አለብን። እሱ ነው የሚጠቅመው። አማርኛ በጣም ጥቅም አለው። ልጆቻቸው አንድ ጊዜ ሌላ ሀገር ቢሄዱ፣ ኢትዮጵያ ቢሄዱ እንደ ባዕድ ሰው እንግሊዘኛና አረበኛ እናንተ ሸማይ ቆነጥጣችሁ ብዙዎቻችሁ አላችሁ። ልጆቻችሁ አማርኛ እንዳይናገሩ የምትፈልጉ ሰዎች አላችሁ። Especially አባት ሆኖ ከሌላ ሀገር ዜጋ ከወለደ እሱ ሌላ ነገር ነው። እናት ሁናችሁ ከሌላ ሀገር ዜጋ ወልዳችሁ፣ እናት እኮ የልጇ ሰሪ እኮ ነች። እና ይሄን ነገር እናደርግላለው፣ በዚህ መንገድ እንረዳሻለን ያላችሁ ሰዎች ቀላል ነው። እዚህ ሀገር ያለውን system እዚህ ምንመጣለን ምናምን ያላችሁ ሰዎች ችግር የለም፣ ማረፊያውን ያመቻቻለሁ፣ ሁሉን ነገር እኔ ያመቻቻለሁኝ። እናንተ መታችሁ ባህሬኖችንም አሳትፈን ማለት ነው ትምህርት ቤቱን ኢትዮጵያ ትቅደም የሚለውን ቢገነባ እኔ ደስተኛ ነኝ። ገባችሁ? ምን አለ መሰላችሁ፣ እኛ የሌላውን ዓለም ናፋቂ ነን። ለዛ ነው ድሃ የሆንነው። ድሃ የሆነው ምክንያት አንድ ሰው የሆነ ነገር ሲባል እንደዚህ አይባልም፣ እንደዚህ ነው አነጋገሯ፣ እንደዚህ ነው አለባበሷ። ይሄን ትታችሁ እናንተ የኋላ ቀር እንትን እንደኔ ያለ ሰው confidence አለው። ማንም አያዳምጣችሁም። ዝም ብላችሁ ተረት ተረት ትነፋላችሁ እንደ ፊሽካ። ድሮ አስታውሳለሁ ስፖርት አስተማሪ ያለ ፊሽካ በነፋ ቁጥር እንሮጥ ነበረ። እንዴ እናንተ የሌላውን ነገር ትታችሁ የሚያስፈልገንን ለልጆቻችን እየገነባን፣ እኛ ሙተናል፣ በቃ አልቀናል። እስኪ ለአዲሱ ትውልድ ደግሞ እኛ እናስተምር። ቋንቋ ብዙ ልጆች የሚደናገሩ አሉ። አማርኛ ሲጠየቁ ብዙ እንትን አይሉ። የአንዳንድ ደግሞ ጎበዝ እናቶች አሉ። አማርኛ አቀላጥፎ ነው ልጆቻቸው የሚያወሩት፣ እንግሊዝኛውንም ይናገራሉ። ጎበዝ እናቶችን ባህሬን ላይ አይቻለሁ። በጣም ጎበዝ እናቶች አይቻለሁኝ። እና ልጆቻችን እንግሊዘኛ፣ አረበኛ ብቻ መናገር ለእኛ ክብር ከሆነ ሙታችኋል። እናንተ ማርያምን ሙታችኋል። ምክንያቱም የራሳቸውን ቋንቋ የራሳቸውን ማንነት መያዝ ጥሩ ነው። እናት አገር እኮ በእናት ነው የምትመሰለው። እናት ሁሉ ነገር ስለሆነች ለልጆቻችን የሚጠቅመውን ቋንቋቸውን፣ ባህላቸውን፣ ትምህርታቸውን በአማርኛ ይቺ ነገር እርግጠኛ ነኝ ባህሬን ላይ ትምህርት ቤቱ ይከፈታል። እኛው ለኛው እዚህ ያላችሁ እናርገው እንደዚህ እንበል ካልን ቀላል ነው። ሬንትን የምንከፍለው ሌላውን process እኔ ራሴ ጨርስላችኋለሁ። እኛው ለኛው የምትሉ ከሆነ ትምህርት ቤቱን ከከፈትን ከአንደኛ እስከ ስድስተኛ ከከፈትን ከዛ በኋላ ምን ይሆናል መሰላችሁ? ከአንደኛ እስከ ስድስተኛ ክፍል ከከፈትን ያሚ እዚህ ያለ ነው ከከፈትን ማለት ነው። በአቅማችን እንትን ብለን ያንን ከከፈትን ራሳችን ከሆነን የምንከፍተው ከአንደኛ እስከ ስድስተኛ ወይም ከ KG የጀመርነው በተወሰነ ገንዘብ ሳይበዛ እሱን ክፍያ ሁላችንም እየከፈልን ብንጀምርም እንደ አክሲዮን እየከፈልን አድርገን ማለት ነው። ያ ነገር ደግሞ high school ይከፍትልናል፣ ብሩ ይጠራቀማል። እዚህ ጋር ግን ያን የምናደርገው ሌባ አጭበርባሪ የሌለበት፣ እንደምናውቀው እዚህ ጋር የገነቡ ሰዎች ለኢትዮጵያ እንሰራለን የምትሉ ሰዎች ብዙ በኢትዮጵያው ገንዘብ የት የሌለ ደርሳቸዋል። እሱ መቀበሪያችሁ ነው፣ መኖራችሁ አይሆንም። እኔን እመኑ፣ እግዚአብሔር ቃሉን ይፈጽመዋል። ለጊዜው የደላን፣ ለጊዜው ሰዎችን የረገጥን፣ ለጊዜው ከማንም የበለጥን ይመስለናል። አልበለጥንም። እንደውም ደደብ ሆነናል። አንዳንዶቻችሁ በኢትዮጵያኖች ነግዳችሁ ደረታችሁን ነፍታችሁ ሀብታም ሆናችሁ የምትሄዱ ሰዎች እፈሩ። ህሊናችሁን የሸጣችሁት ለስሙ ሁሉ ነገር አላችሁ የላችሁ። ምክንያቱም እዚህ ጋር የለም። ስለዚህ የትምህርት ቤቱን ነገር እንዳትረሱት እንዳትረሱት ብያለሁኝ። የትምህርት ቤቱ ነገር አቡጩዬ እግዚአብሔር ይስጥልኝ። አዎ እንተባበራለን፣ ይሳካል። እንደዚህ አይነት ወንዶች አሉ፣ ገባችሁ? ስለዚህ ለልጆቻችን ጥሩ ነገር ማትረፍ ያለብን ባህሬን ላይ ኢትዮጵያ ትቅደም የሚለውን ትምህርት ቤት መክፈት አለብን። ስሙ በስምምነት ይሆናል። ዋናው የኢትዮጵያ ትምህርት ቤት ይሁን። አዎ ከኢትዮጵያ ስመጥር የሆኑ አስተማሪዎችን ባህሬን ላይ አምጥተን፣ ገባችሁ? እሱን በማድረግ ትምህርት ቤቱን መከፈት አለበት ብዬ አስባለሁ። እዚህ ጋር share በማድረግ በእርግጥ ብዙ ውጭ ሀገር ያሉ ሰዎች ቃል የገቡልኝ አንቺን በምን እንርዳሽ ትልቅ እንደሰራሁ ነገር እስር ቤት የታሰርኩት እግዚአብሔር ምክንያት ስላለው ነው። ሌሎቹን እንዳይ ስላስታወሰኝ ሁሉ ነገር ምክንያት አለው። እኔ በህይወቴ ምን ደስ እንደሚለኝ ታውቃላችሁ? አንዳንድ ሴቶች ጎበዞች ናቸው። ተጣጥረው ወድቀው ወድቀው የሚነሱ ልጆቻቸውን የሚያሳድጉ በጣም ያሳዝናሉ። በዛው ተቃራኒ ደግሞ ሌቦች፣ አጭበርባሪዎች እየዘረፉ የሚኖሩ አሉ። እነሱን ትተን እኛ እነሱን የምንጥልበት በማሸነፍ ስለሆነ አሁን ትምህርት ቤቱ መከፈት አለበት። እያንዳንድሽ community ው እንደዚህ ሆነ፣ እያንዳንድሽ ቂጥላሽ እኔ ጋር እዚህ ታወሪያለሽ፣ እዛ ጋር በሌላ ፌስቡክ ደግሞ ሌላውን ደጋፊ ነሽ። እኔ community ደገፋችሁ፣ በለጠን ደገፋችሁ፣ ጣይቱን ደገፋችሁ የሚመለከተኝ ነገር የለም። ማንም ማንም የሚደግፍ የእኛ ዓላማ ኢትዮጵያዊነት እንዲከበር አረብ ሀገር ላይ ማድረግ ነው። እዚህ ሀገር ካደረግነው ለሌላው አረብ ሀገር ደግሞ ኢትዮጵያኖች ስለሆኑ እንዳልኳችሁ መተባበር አለብን። እሱን ነው የምለው። መቼም እናንተ ምንም ነገር ቢነገራችሁ በቃ ችግር ነው። እሱ እኮ ምን መሰላችሁ፣ self confidence፣ በራሱ የማይተማመን ሰው ሁሉ ጊዜ ሰው ሲያማ ሰው በቃ like እንዴት ነው ቁጭ ብሎ እከሌ ሄደ፣ እከሌ መጣ፣ እከሌ እንደዚህ ነው። እሱን ከተውን ከህንዶቹ ባህሬን ላይ ህንዶቹ ባለድርጅቶቹ ሁሉን ነገር አንቀሳቃሾቹ ህንዶች ናቸው። ለወሬ ጊዜ የላቸው። ገባችሁ? ለወሬ ጊዜ ስለሌላቸው ሁሉን ነገር ከፍተዋል። ትምህርት ቤት ብትሉ፣ ዶክተሮቻችን ብትሉ ህንዶች ናቸው። ኢትዮጵያ እኮ ስመጥር ነው፣ ከዚህ ይበልጣል። እዚህ ግን ያለነው ያፍ እንትን ተሰክቶብናል። የሆነ የአፍ አመል እዚህ ጋር ተቀምጦ የማይንቀሳቀስ የአፍ አመል በሽታ የለም። እሱ ነው የያዘን። እሱን ነገር ወደኋላ ትተን ዛሬ ተለውጠን ለልጆቻችን ትርፍ ማለት ግዴታ ልጆቻችን አሜሪካዊ፣ ባህሬኒ፣ አውስትራሊያዊ ዜግነት አይደለም እኮ። ድሮ ቢሆን እኮ እኔ housewife ነበርኩኝ። አሁን ልጅሽን አምጪውና ፓስፖርት ይሰጥ እንደተባልኩኝ እኮ ፓስፖርት ማግኘት ይቻላል። ፓስፖርቱ አይደለም ኢትዮጵያ የምትለውን እንያዛ፣ ችግር የለውም። የሌላ ሀገር ዜጋ መሆን አይደለም። የሌላ ሀገር ዜጋ መሆን ጥሩ ነው። Okay፣ ጥሩ benefit አለው። Okay፣ ለእናንተ ጥሩ ነው። እግዚአብሔር ይመስገን እንኳን ሆናችሁ። እኔ ኢትዮጵያዊ ባለሀብት ሆኖ ሁሉ ነገር ሆኖ ባየው ደስ ይለኛል። ልክ እስር ቤት እንዳየሁት ይሄ ኢትዮጵያዊ ሌባ፣ ኢትዮጵያዊ ሰው ገዳይ፣ ኢትዮጵያዊ በፊት እዚህ ሀገር ድሮ እነ ቦጭራቄት እንዳሉት አይደለም። በጣም ቆንጆ ኢትዮጵያኖች አሁን በየአሜሪካው በየት ስመጥሩ ኢትዮጵያኖች በጣም የሚያምሩ ሆቴል ሲገቡ ራሻኖችን ትተው ኢትዮጵያዊ ብለው የሚደነገጥባቸው ኢትዮጵያኖች ነበሩ። እንደተባለው አይደለም እኮ በ show ላይ ነው። ቆንጆ ኢትዮጵያኖች የነበሩት የዛሬ 20 ዓመት ነበረ። አዎ እኛ ብቻ እንደተባለው ሳይሆን 20 ዓመት ነበረ። ስለዚህ አሁን ኢትዮጵያ የትኛውን ቦታ እኮ እኛ ጸባያችን፣ ምቀኝነታችን፣ ቧልታችን ነው ያስቸገረው እንጂ ወሬያችንን ትተን ተረት ተረታችንን ትተን ለልጆቻችን የሚጠቅመውን ነገር ማድረግ አለብን። Around the world ያላችሁ የባለሀብቶች በዚህ የምትሳተፉ ከሆነ contact አድርጉኝ። ቴሌፎን ቁጥሬን አስቀምጣለሁኝ።
እዚህ ሀገር ያላችሁ እኛው በእኛው መስርተን ይሄን ትምህርት ቤት እናቋቁማለን ያላችሁ የምትሉ ኢትዮጵያኖች አነጋግሩ። ለልጆቻችን ጊዜ አልረፈደም። አዎ፣ የ7 ዓመት፣ የ8፣ የ9 ዓመት ትምህርት ቤት እዚህ ሀገር ያልገባል በእናቶች አይፈረድ። ማንኛችንም ማንኛውም እናት ላይ እጃችንን መቀሰር የለብንም። አንዱ እድሉ ሆኖ የሆነ ነገር ሊያጋጥመው ይችላል። አንዷ ደግሞ ነገር ሳይስተካከልላት ይችላል። ግዴታ እናንተ የሌላ ሀገር ዜጋ ስላገባችሁ ብር ስላላችሁ አትበሉ። ያለፋችሁበትን ሽኬ እንድታስታውሳችሁ አታድርጓት። ብዙ መስዋዕት ከፍላችሁ ነው እዚህ ቦታ ላይ ያላችሁት። ስለዚህ ዝም በማለት ተባበሩ። በቃ እናንተ ጥሩ ህይወት አላችሁ፣ እግዚአብሔር ይመስገን። እንኳን ያልወደቃችሁ፣ እንኳን ጥሩ ህይወት ያላችሁ፣ አትመጻደቁ። ምክንያቱም ይሄ ምንም የሚያመጻድቅ ነገር የለውም። ለምን አንዷ እናት ሳታስበው ትወልዳለች፣ በሆነ ነገር ትታለላለች። ስለዚህ እነሱን አትውቀሱ፣ እናቶችን አትውቀሱ። ድፍት ልፍት ብለው ባህሬን ያሉ እናቶች፣ በዚህ መንገድ ያሉ እናቶች ልጆቻቸውን እንዴት እንደያዙ አያለሁኝ እኔ እንዴት። ስለዚህ እነሱን መውቀስ አስፈላጊ አይመስለኝም። ሰው ፈልጎ መጥፎ ነገር ውስጥ አይገባም። ሰው ፈልጎ መጥፎ ስራ ውስጥ አይገባም። አማራጩን ሲያጣው ሲቸገር በቤተሰቤ ልርዳ ሲል ነው። እናንተ ያን ሁሉ አልፋችሁ አሁን ድርቅቅ ብላችሁ ስትቀመጡ ሌላውን ለመኮንን ትበቃላችሁ። እነ ብርጣሉ እነ ከበዱ ከየት ተነስተሽ ነው የት የደረስሽው? ማስታወስ ያለብን ነገር ምንድን ነው? እኛ በዚህ መንገድ አልፈናል። ብዙዎቻችን እኮ የጨፈርን ብዙ ነገር የሰራን አለን እኮ። ለምን ትክዳላችሁ? እኔን እዚህ ጋር ለማሸማቀቅ እንዲህ ነው እንዲህ ነው ዘረጦውላ እኔ ምንም የሚያሸማቅቅ ነገር የለኝም። ዛሬም ነገም እዩ ትደፏታላችሁ እንጂ እኔ እዚህ ጋር ፊት ለፊት አለው። እናንተ ባህሬን ህዝብ እንደዚህ ሆኖልሻል ተጋድሎ የዓለም ህዝብ ነው። እነ ዮኒ ማኛ፣ እነ ሰብለ ሰብሊስ ታቀኛለች፣ እነ ሳሮ፣ እነ ጌች፣ እነ አፄ፣ እነ ዮናስ ካናዳ ምን ምኑ ልቁጠር፣ እነ ሀብታሙ በዓለም ላይ ያለ ህዝብ እኮ ነው ለእኔ ያበደልኝ የተንቀሳቀሰልኝ እስካሁን ድረስ ከጎኔ የቆመው። አዎ ባህሬን ያሉት ብዙ መስዋዕት ከፍለውልኛል፣ ብዙ ነገር አድርገውልኛል። አረሳም። እንዴት ብዬ ልርሳ? እንደነናና ያሉትን አረሳም። Still ከጎኔ ያለች ሁሉ ሰው አቦካ still ከጎኔ ያለች። አንዳንድ መልካም ሰዎች አሉ የማይረሱ። ግዴታ እኛ ወጥተን remind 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 ማድረግ የለብንም። ያደረጉልንን ሰዎች ልባችን ውስጥ አሉ። በየቦታው ሌላው አፉን ሲቀድ ቁጭ ብሎ እንደሚያወራው ሳይሆን ውለታችንን አንረሳም። Especially እኔ አልረሳም። ማን ምን እንዳደረገልኝ አውቃለሁ። ህዝቡ ምን እንዳደረገልኝ ባህሬን ላይ አልረሳም። በዛው ተቃራኒ ደግሞ አንዳንድ ቅጫማሞች አላችሁ፣ ዝም ብላችሁ የወሬ ሱስ ያለባችሁ። እኔ ማንም አይዞሽ ብሎ ልጄን የጠየቀልኝን ሰው ሁላ ነው የምወደው። ሁሉንም ነው የምወደው። ለምን መሰላችሁ? ባላችሁ ጊዜ ያጨበጨበላችሁን ሳይሆን በችግራችሁ ጊዜ hundred ፊስ የሰጣችሁን አይዞሽ ያላችሁን ነው መውደድ ያለባችሁ። አያችሁ፣ እኔ እንደዛ ነው። እናንተ ዝም ብላችሁ በየቦታው ስትሄጂ አዳሜ አንዳንድ አላችሁ፣ በመኪና የምትዞሩ ቢዝነስ የምትሰሩ አንድ ሁለት ሶስት ሴቶች አላችሁ፣ እኔ ጋር እስር ቤት የነበራችሁ ዝም ብላችሁ ወሬ አታውሩ። የእናንተን ታሪክ ደግሞ የእስር ቤቱን እዚህ ጋር ባወጣ ልብስ አስወላቂዎች ተጠንቀቁ፣ መጠንቀቅ አለባችሁ። ማትረፍ ያለብን እኛ ከእግዚአብሔር እንጂ ከሰው አይደለም። ስለዚህ እኔ እናንተ በለካችሁት እዚህ ጋር ቁጭ ብላችሁ ፈረስ ፊት ምናምን እንዴ አላብት ነጮች እኮ ሞዴል ፊት ነው የሚሉት። እንግዲህ እግዚአብሔር የሰጠኝ እንደ ታይላንዶቹ እጅ አልቀጠቀጥ። እናንተ ከፊቴ ነው ከአይኔ ነው ከጥርሴ ነው። ቀላል እኮ ነው። ጥርስ መሰራት easy ነው። የምታስቁ ሰዎች አላችሁ። እኔ ማንነቴን እወደዋለሁ፣ እናንተ ተዘቅዘቁ። ስለዚህ እንትን የምታወጡ ሰዎች እዚህ ጋር ቁጭ ብላችሁ ስራ የፈታችሁ especially በሌላ account ነው ባህሬን ገብታችሁ አንዳንድ ዝሆን አላችሁ፣ መክሳት ያልቻላችሁ፣ ለራሳችሁ መኖር ያልቻላችሁ፣ አጭበርብራችሁ አጣልታችሁ አባልታችሁ መኖር የምትወዱ በሌላ ፌስቡክ ገብታችሁ እኔ የእናንተ ስድብ ነው እንዴ? ምንም ነገር ደሴ ከተማው ተወልጄ ሳድግ ስድብ ብልግና ምንም የሌለበት በእስላም በክርስቲያን ተመርቀን ያደግንበት ጮርቃ መንደር ይባላል የኛ ሰፈር። በሰርግም በልደትም ሰው አብሮ ነው ያለው። ሁልጊዜ እናቴ ምሳሌ ነች። እኔ እናቴ ለሰው ለራሷ ሳይሆን ለሰው የኖረች ነች። እኔ እናቴ እውነት ነው። እግዚአብሔርም እንደሚለው ለሰው መኖር ነው እንዲህ ያለብን። ከሌዚ ልጇን ይዛ እዚህ ቁጭ ብላለች፣ ከሌዚ ልጇን አታስተምርም። እናንተ ደላችሁ፣ እነሱ ደግሞ አልተሳካላችሁ። እግዚአብሔር በፈቀደው ቀን ነው የሚሆነው። ስለዚህ እናቶች፣ ብዙ እናቶች አላችሁ፣ ልጆቻችንን እናስተምራቸው። ይሄ ነገር አያምልጠን። ስለዚህ ይሄ የምትፈልጉ አንዳንድ ስመ ጥሩ ባህሬኖች አሉ በእኛ ጋር የሚሳተፉ። አለበለዚያ እናንተ ካልተሳካላችሁ ውጭ ያላችሁ ባለሀብቶች በጣም easy ነው፣ ብዙ ብር አይፈጅም። ቤት መከራየት፣ ወንበሮቹ ርካሾች ናቸው። ስለዚህ መጀመሪያ KG ጀምርና ከ1 እስከ 6 እንጀምርና ከዛ በኋላ መክፈት እንችላለን። ኢትዮጵያዊ ልክ እስር ቤት እንዳየሁት ኢትዮጵያዊ ሰው ይገላል፣ ኢትዮጵያ የምትመጡት በሌብነት ነው፣ በግድያ ነው የሚባለውን ቀይረን ኢትዮጵያኖች ጎበዞች ናቸው። ይሄን ትምህርት ቤት ብንገነባው መገንባት አይደለም እኮ ተከራይቶ ለራሳችን ይጠቅመናል። ኢትዮጵያ የሚባለውን ነገር እናስከብራለን እንጂ እናንተ እዚህ ጋር አክሱምን ምንን የምንን ስዕል ስለለጠፋችሁ እኛ ሳንፈጠር ኢትዮጵያ ትታወቃለች። አዎ፣ ንግስት ኤልዛቤት እንኳን ለንደን ለጃንሆይ እንዲህ ድፍት ብላ ነው። አያችሁ፣ እናንተ እኛ ሳንፈጠር ነው ኢትዮጵያ የምትታወቀው። ስለዚህ ይሄ የማይሆን ቧልታና ምናምናችሁን ይሄ ሙዚየማችን ነው፣ ይሄ ምናችን ነው ነው። ልጆቻችንን education እናስተምራቸው። በዚህ ማስተማር እንችላለን። ገባችሁ? የእኛ ሰው መቼም እውነት ሲናገረው አትወዱ። አንዳንዶቻችሁም ቀስ ብለሽ አውሪ በዚህ ዘረጠ ሁላ። እኔ እዚህ ጋር የምወጣው ለፕሮቶኮል ለአንዳንድ ነገር አይደለም፣ አይደለም። እንደፈለግ ስፈልግ በጭንቅላቴ ቁሜ ማውራት መብት አለኝ። እዚህ ጋር ያልፈለጋችሁ ውልቅ ነው የምትሉት። ስለዚህ አንዳንድ ቧልታና መንገደኞች አላችሁ። ስለዚህ ለልጆቻችን ትምህርት ቤቱ ይገነባል። እዚህ ሀገር ያላችሁ ካልተስማማችሁ ብዙ ብር አያስፈልገውም። አብረን ነው ሁሉን ነገር የሚወጣው በባህሬን government አሳውቀን ማለት ነው። ልጆቻችን እንድናስተምር ትምህርት ቤቱን መገንባት አለብን። ካልፈለጋችሁ ደግሞ ሌሎች ባለሀብቶች ስላሉ እነሱ ብሩን ይጠቀማሉ። ባህሬን ያለን ሰዎች ከገነባን ብሩ ሌላ ትምህርት ቤት ይከፍትልናል። ሌላ ምሁራንን መቀጠር እንችላለን። ወጣቶች ኢትዮጵያኖች ትምህርት ቤት ከፈቱ ባህሬን ላይ በቃ በሌብነት በግድያ የምንታወቅ ሰዎች ይሄ ነገር ቀየሩ። ስምን አስነሳ ነው እንጂ እዛ ጋ እንትና ወንበሩ ላይ ናት እከሌ። እኔ ግን ያልገባኝ አንዳንዶቻችሁ ማለት ነው እንደው እኔ ግራ ያጋባኝ ነገር አለ። ሌሎቹ እከሌ ወልዳለች፣ እከሌ እንደዚህ ብላለች፣ እከሌ ወለደች፣ ወረቀት የላትም፣ እከሌ ፈልገው እኮ አይደለም። ይሄ እኮ ያጋጥማል። ሴቶች ነን እንዴ ሴት ነን በሴት ላይ እንፈርዳለን። ብዙ የላካችሁልኝ ነገር አላችሁ። እከሌ ብሬ ወስዳብኛለች፣ ግን ልጅ አላት፣ runaway ናት። እናንተ shame አይቆነጥጣችሁ? ልጅ ያላትን ሴት አስይዛችሁ ልትልኩ እስቲ ልብ ካላችሁ አሁን ጥሩ ነገር ተፈጥሯል። እያንዳንድሽ ይሄ ጠቁሜ አስይዛለሁ፣ እሷ ልጅ አላት፣ runaway ናት። ብሩን በስነ ስርዓት ጠይቂያት፣ ሲኖራት ትሰጥሻለች። እኔም እኮ ተቸግሬ ነበረ፣ ሳይኖር የምከፍለውም አጥቼ ነበረ። ሳይኖራቸው ተረዷቸው፣ እያላቸው ከሆነ ያልሰጧቸው መጥፎ ነው። ደግሞ አንዳንዶች አላችሁ የምትደውሉልኝ፣ እከሌ የዛሬ 2 ዓመት ብሬን ወስዳብኛለች፣ እከሌ የዛሬ 2 ዓመት ብሬን ወስዳብኛለች። እኔ እዚህ ጋር ብር አሰጣጭ አይደለም። ብራችሁን እንደሰጣችሁ እናንተ ተቀበሉ። እዚህ ጋር በጣም የባሰባቸው ትኬት የሚያስፈልጋቸው የታመሙ ሲሆን እንጂ ሁላችሁ የምትደውሉትን እኔ አላስተናግድም። አንድ ግለሰብ ነኝ። ሁለተኛ ደግሞ ከተለያየ ሀገር የምትደውሉልኝ አላችሁ። Runaway እንደዚህ አስደርጊያት ቤቱ አልተመቻትም። እኔ እንኳን runaway ላስደርግ ከሰው ቤት runaway የምታደርጉትን መጠንቀቅ አለባችሁ። ዳፋው ለእኔ ነው የተረፈው። ምክንያቱም ያው እኔ እንደምታውቀው ወደ ባሻ ነኝ፣ ሀብታምም አይደለሁም። ግን እግዚአብሔር ይመስገን የጤና ሀብታም ነኝ፣ እሰራለሁ። ግን ያን ያህል ለእናንተ እንትን የምልበት እንትን የለኝም። ይሄንም ተረዱ፣ ገባችሁ? ስለዚህ ያንን ነገር ተረድታችሁ መረዳት አለ። እንደውም እኔ አንዳንድ ጊዜ በጣም surprise የምሆነው አንዳንዶቻችሁ ብዙ ነገር አልፋችሁ አሁን ቁጭ ብላችሁ እግራችሁን ሰቅላችሁ ሌሎቹን runaway እናቶች ማስፈራራት፣ እናንተ shame የማይቆነጥጣችሁ ዶማ ሁላ ናችሁ። ብዙ ነገር ሰርታችሁ ያለፋችሁ አላችሁ። እኔን አታስለፍልፉ። ብዙዎች አላችሁ። Okay፣ ያሳለፋችሁ ጥሩ ነው። ሀብታም ካገባችሁ በጣም ነው ደስ የሚለው። ኢትዮጵያ ሀብታም ሆና ቆንጆ መኪና ይዛ ሌላም ዜጋ አግብታ ቆንጆ ሆና ሳያት እኔ ደስ ይለኛል። ሌሎቹ ግን የምታስፈራሩት ማን ስለሆናችሁ ነው? እናንተ ምን ነው የእናንተ ጉድ ብዙ አይደለም እንዴ? እከሌ ዲቃላ ወልዳ ነው ምናምን። እናት ያለው ልጅ ዲቃላ አይባልም። ዲቃላ እናንተ ናችሁ፣ አፋችሁ ነው ዲቃላ። እናት ያለው ልጅ እስኪ እናት ልጇን ጥላ ትሂድ። እስኪ እናት ልጇን አታብላ አታጠጣ። እናት እኮ ልጇን ጥላ ትሄድ፣ በጥርሷ ይዛ ነው እንትን የምትለው። ስለዚህ runaway ናቸው እያላችሁ የወለዱትን የምታስፈራሩ አሻቦ ሁላ ጠረጨው ብያቸዋለሁ። እናንተ መጠንቀቅ አለባችሁ። እናንተ ማን ሆናችሁ ነው ሰው የምታስፈራሩት? የወለደች እናት ታስፈራራላችሁ። የምትገርሙ ናችሁ። ማንም ምንም በእግዚአብሔር ነው የሚኖረው፣ በእናንተ አይደለም የሚኖረው። እስቲ ቆይ አንድ ጊዜ ማርጧፍ አሁን ምን ትሆኛለሽ መሰለሽ? እያንጓለለ ሚስት ነሽ አልሽኝ አንቺ ብሎ ማርጧፍ block። ከአሁን በኋላ የማታስፈልጉ ሰዎችን block ነው የማደርገው። ለምን እንደው ታውቃላችሁ? ይሄ የእናንተ ተረት ተረት፣ ይሄ ቆሻሻ አፋችሁን እዚህ page ላይ እያንዳንድሽ አትለቂያትም። አፍሽ ክፍት የሆነችውን block ነው ማድረግሽ። Even YouTube ከፍቼ ብጀምር ያ ነገር ሰዎችን ይረዳል ብል block ነው ማድረጋችሁ። ምክንያቱም እንደዚህ አሁን ጥሩ ነገር ተማምረን ጥንቁልና ላላችሁ ሰዎች እዚህ ጋር ምን ነው ጥንቁልና ነው? አንተም ትሰናበታለህ። መንደሬዎቹን አሰናበታለሁ። ማሚዬ okay, you just move it. Change, change። ስለዚህ እዚህ ጋር ያላችሁ ክፍታፎቹ በጣም ነው የምትሰናበቱት። እናንተ ኢትዮጵያዊ ሳትሆኑ መንገድ አሳዳጊ እየበደላችሁ እና አሁን እንትን ማንበብ እጀምራለሁ፣ comment ማለት ነው። ለመሰላችሁ እስከዛሬ ዝም ብላችሁ ስትቦለተኩ ዝም ብያችኋለሁ። መንደረኛ ይሄ page አያስተናግድም። እኛ ማድረግ ያለብን ለውጥ ነው። እናንተ አፋችሁን ስለከፈታችሁ ሰው የሚሸማቀቅ ይመስላችኋል። ዘረጦና እያንዳንድሽ አልጋሽ ላይ ጋደም ብለሽ ትራስሽን አርገሽ እስኪ አስቡት፣ ባህሬን ስትመጡ ምን እንደሰራችሁ። አሁን ስላላችሁ አይደለም፣ ምን እንደነበራችሁ። እኔ አይደለሁም ማስታውስሽ፣ እያንዳንድሽ አስታውሱ። ከዛ ካለፋችሁ እናንተ በቃ ማንም ሰው አንዳንዱ ሰው ሴተኛ አዳሪ ይሆናል። ፈልጎ አይደለም፣ ተቸግሮ አማራጭ ሲያጣ ግራ ሲገባው። ያቺ ሴት ግን ትዳር ስትይዝ ስብስብ ብላ ነው የምትቀመጠው። ምክንያቱም ሴተኛ አዳሪ አልነበረችማ፣ አልፈለገችማ፣ አልነበረችም። ግን በዛው አግብታ ደግሞ በዛው የምትንዘላዘል ከሆነ ይሄ የእሷ ሀብቷ ነው። በቃ አለቀ። እኔ እንደዚህ ነው የማምነው። ማንም ሰው ሴተኛ አዳሪ ቢሆን፣ ሌባ ቢሆን፣ ቆሻሻ ነገር ቢሰራ፣ ከዛ ካለበት ነገር ከተለወጠ ያ ሰው ያ እሱ አይደለም፣ ቸግሮት አማራጭ ሲያጣ ነው የገባው። እስኪ እንደዚህ ብላችሁ ሰቡ። ልክ ሁሉ ነገር ሲቀየርላችሁ ራሳችሁን ጻድቅ ሌላውን መኮንን ዘረጠውላ። እናንተ አሁን ሰው ሆናችሁ ሰው ለማማት በቃችሁ። እግዚአብሔር ይመስገን እምዬ ባህሬን ጨረቃ ናት፣ ጨረቃ ታደርጋችኋለች። ስለዚህ እሱ ነው የሚያዋጣን። አብዛኛው ደግሞ እኔ በጣም ደስ የሚለኝ በዓለም ላይ ያላችሁ፣ በአረብ ሀገር ያላችሁ፣ especially ሴቶች ባህሬን ያላችሁ በጣም ብዙ አስተያዮች፣ ባህሬን ያገባችሁ፣ የሌላ ሀገር ዜጋ ነጭ ጥቁር ያገባችሁ፣ በጣም ጭንቅላታችሁ የሚያስብ፣ ያለፋችሁበትን ነገር ለሌላው ትምህርት እንዲሆን ስነ ስርዓት ያላችሁ ስመጥር ኢትዮጵያኖች አላችሁ። እሱን አልካድኩም። ስለዚህ እናንተ እውነት ኢትዮጵያ ሀበሻ እኮ እንደዚህ ነው። እውነት እውነቱ ሲነገረው ከጓደኝነትም ያወጣል። እግዚአብሔር ይመስገን ጓደኛ አልፈልግም። ልጄና ጓደኛዬ። ዛሬ ጓደኛ ወይ ቤታቸው የሆነ ነገር ብትቀጥሩ ቢሆነ ነገርም ቢሆን ሊያስፈራሯችሁ ይችላሉ። አሁን ብዙዎች አላችሁ የደወላችሁ አሰሬ እንዲህ ናት፣ አሰሬ እንዲህ ናት። እያንዳንድሽ ደሞዝሽን ከሰጡሽ፣ ገንዘብሽን ከሰጡሽ፣ እኔ ቤትም እኮ ነበር ጥሩ አድርጌ ይዤ እኮ ሊያስፈራሩኝም ይፈልጋሉ እኮ። ስለዚህ እያንዳንዳችሁ እከሌ ምን አለ፣ የሰው ቤት ጉድ እንዲህ ነው እንዲህ ነው ከማለት ደሞዝ ከተቀበላችሁ፣ አክብረው ከያዟችሁ በወሬ ምንድን ነው የምታገኙት? ይሄ እኮ ነው ኢትዮጵያን ወደኋላ ያስቀራት እንጂ እኛ እኮ የሰው መጀመሪያ ሆነን የሰው መጨረሻ የሆነው እኮ በምላሳችን በተንኮላችን አፋችን መርዝ ስለሆነ ነው። አያችሁ፣ ከአፋችን መርዝ ባይወጣ እስካሁን ድረስ ኢትዮጵያዊ በየቦታው ከህንዶቹ በልጠን ትምህርት ቤት ይኖረናል። የራሳችን ትምህርት ቤቱን ከገነባን ደግሞ ኢትዮጵያ ክሊኒክ የሚለውን እንገነባለን። ጠብቁኝ። ዋናው እድሜና ጤና ይስጥ። ምክንያቱም ባህሬን ያለን ሰዎች እድሜያችን በጣም አጠራጣሪ ነው። ለምን ሰዎች ጎብዘው በራሳቸው ጎብዘው የሆነ ትልቅ ደረጃ ሲደርሱ ማጨብጨብ ሲገባል እሷ እንዲህ ነበረች፣ እሷ እንዲህ ነበረች። ማንም ትሁን ጥንካሬዋ ጉብዝናዋ ትልቅ ቦታ ያደርሳታል። ስለዚህ ጠንካራ ሴቶች፣ ጎበዝ ሴቶች የማንንም ቧልታ ተረት ተረት ወሬ ሳሰሙ ህልማችሁን እውን ማድረግ ትችላላችሁ። ባህሬን ላይ ማንንም ሳትሰሙ፣ ማንም ስላለው ሳይሆን በሰውነቱ ስላከበራችሁ ነው መጓዝ ያለባችሁ። እኛ ችግራችን ልብስ ከቀየርን ያችን ማንጓጠጥ ያችን ማንጓጠጥ ስለምችል አደራ፣ በጣም ጠንካራ ሴቶችን ያለው ብዙ ጊዜ እናንተ መጎበዝ ነው። የማንንም ተረት ተረት ሳትሰሙ አላማችሁን አሳክታችሁ እስኪ ኢትዮጵያኖች ጎበዞች፣ ኢትዮጵያ በዚህ ጋር አንደኛ ወጣች፣ ኢትዮጵያ በዚህ ጋር አንደኛ ወጣች፣ ኢትዮጵያ በዚህ ጋር እስኪ ለመባል ሞክሩ። የሚሰሩትን ልጆች መስበር፣ የሆነ ነገር ሊያደርጉ ሲሉ መስበር፣ እሱን እንተውና ትምህርት ቤቱን እንገንባ። ዛሬ next year ትምህርት ቤቱን ብንገነባ next ደግሞ እንገነባለን ስላችሁ መሬት ተቀብለን አይደለም፣ ይሰጡናል። እሱም በሂደት ጥንካሬያችንን ሲያዩ፣ ተስፋትፏችንን ሲያዩ፣ government ኡ ገቢ ሲገባለት ይሰጠናል። ደግሞ ክሊኒክ መክፈት እንችላለን እንጂ እንደናንተ የወሬ ክሊኒክ የወሬ ትምህርት ቤት ነው እናንተ ያላችሁ። እከሌ በዚህ ሄደ በዚህ ሄደ፣ ይሄን ነገር ተውት። እኔ ጋር ደግሞ እየመጣ አንዳንዶች አላችሁ በእድሜ ያረጃችሁ ወንበር የናፈቃችሁ፣ community ዋን ሴትዮ ከፈለጋችሁ ሂዳችሁ office ዋ አውርዷት ራሳችሁ። እኔ መንገድ ከፍቻለሁ። ዋናው ነገር መንገድ ከፈትኩኝ፣ እስር ቤት ገባሁ። አዎ ተዋግታችሁልኛል፣ ብዙ ነገር አድርጋችሁልኛል፣ ብዙ ነገር ያደረጋችሁልኝ ሰዎች አላችሁ። ትንሿን ቢሆን ለእኔ ትልቅ ነገር ናት። አያችሁ፣ እሱ ነገር ስለሆነ ይሄ እከሌ እንትን ስላለው እከሌ ድርጅት ስላለው ለማንም ሰጋጅ አይደለሁም። እኔ ለእግዚአብሔር ብቻ ነው የምሰግደው። ለእያንዳንድሽም ሰጋጅ አይደለሁም። እንኳን እዚህ ሀገር ትናንት የተለወጣችሁ ከኢትዮጵያ እንኳን ሀብታም ሆናችሁ እዚህ ብትመጡ እኔ ለብር ለሰው አልሰግድም። ለአንድ ለፈጣሪ ነው የምሰግደው፣ እያዳልሽ ማለት ነው። ስለዚህ ይሄ ብዙ ነገር እናንተ ስራ ፈታችሁ ጥር ለምትሉት ገና ትቃጠላላችሁ። ባህሬን ታምር ይፈጠራል። ስለዚህ እኛው ለኛው የሚለውን ነገር እዚህ አገር እንገነባለን። ይሄን እንጎብዝበት። ጠላቶችን ብትሆኑ ማለት ነው። መቼም ግልጽ የሚናገር ሰው አይወደድም፣ ይቀበራል። ልትቀብሩ ትፈልጋላችሁ። ባህሬን ላይ ግን እናንተ ትቀበራላችሁ። እግዚአብሔር ካልፈቀደ እኔ አልሄድም። ስለዚህ እሱን ነው ማድረግ ያለብን። እኔ እንደዚህ ነው የምለው። እናንተ ደግሞ ካልፈለጋችሁ Europe እና አሜሪካን በየሀገሩ ሳውዲ፣ ኩዌት፣ ዱባይ ያላችሁ ባለሀብቶች አላችሁ ያወራችሁ እናንተ መታችሁ invest ታደርጋላችሁ። እናንተ ብሩን ትጠቀሙበታላችሁ። ልጆቻችን ትምህርት ቤት ይማራሉ፣ ክፍያውን እንከፍላለን። አለቀ። ባህሬን ያለን ግን ተከራይተን እንገነባለን። ከኢትዮጵያ ትምህርት አስተማሪ እናመጣለን ለምትሉ እኔ እተባበራለሁ። ጥሩ ጥሩ አስተማሪዎች አሉ። ስለዚህ ልጆቻችንን አማርኛ እያስተማርን የሀገራችንን ባህል እያስተማርን የባህል ትምህርት እሱን ነው ማድረግ ያለብን። በቀደም አሁን እዚህ ወጣሁኝ። ልጅቱን በእርግጥ በጣም ወዳት ጓደኛዬ ነች። ጓደኛዬ ሳይሆን አውቃታለሁ፣ በጣም ወዳታለሁ፣ አከብራታለሁ። ጥሩ መስዋዕትም የከፈለች ልጅ ነች። እኔ እዚህ ጋር ወጥቼ ሃይማኖት አይደለም በቀደም የሮመዳን ያስተማርኩት ምን አይደለም። እዚህ ጋር እኔ ጋር ጃጅ የምታደርጉ ሰዎች አማርኛ የተወላገደ እባካችሁ ጭንቅላታችሁን አሰሩ። እኔ of course የሀገሩን ባህል አከብራለሁ። በረመዳን እንደዚህ ስትር ነው ማለት የምፈልገው። ከረመዳንም ውጭ እኔ እብድ አይደለሁም፣ ግን እንደዚህ ነው ያልኩት እንጂ እስልምና እናንትርን አይደለም። አንዳንዶቻችሁም አላችሁ ሁለት እምነት አያችሁ፣ አማርኛ ችግር ያለባችሁ ዶማ የሆናችሁ ወሬ ማውራት የምትወዱ ስራ የፈታችሁ አላችሁ። እኔ ሁለት እምነት የለኝም። እናቴ የእስላም ልጅ ነች። አዎ ክርስትና ቀይራ ወልዳናለች። እኔ የኦርቶዶክስ አማኝ ነኝ። አዎ የእመቤቴ ድንግል ማርያም ልጅ ነኝ። መቼም አልቀይርም። ብቀይርማ ድሮ አገባ ነበረ። ልክ እንደ ሰዎቹ አልቀይርም። በሃይማኖቴ አልደራደርም። አንድና አንድ ነገር ምንም ቢሆን ሚሊየን ቢያሰጠኝ ግን ያ ማለት ደግሞ የሌላውን ሃይማኖት ደግሞ እጅግ አድርጌ ነው የምወደው የማከብረው። ስለዚህ እኔ የማወራው ሌላ፣ ማሞ ሌላ፣ መታወቂያው ሌላ። እንደው ምን እንደሚሻላችሁ አላቅም። ይነገራል ይነገራል፣ መልሳችሁ ስልቻ የሆናችሁ አንዳንድ ጭንቅላታችሁ የማይሰራ ጭንቅላታችሁ ማሰብ ማገናዘብ ያቆመ ሰዎች አላችሁ። ስለዚህ እኔ ምክሬ መቼም እናንተ መቼም ምክር ስትባሉ እከሌ ማን ሆኖ ነው ይሄ ነው ችግራችሁ። የ7 ዓመት ልጅ ቢመክረን ማዳመጥ አለብን። ገባችሁ? ማክበር አለብን። እኛ የማናውቀውን እሱ ያውቃል። አሁን የኔ ልጅ እኔ አንዳንድ ጊዜ ብዙ ጊዜ ስለምቆጣ ስለምቆነጥጣት የሆነ ነገር ጮክ ጮክ ምናምን ካልኩኝ "Mommy ተረጋጊ፣ please calm down" ትለኛለች። አያችሁ፣ ልጅም አስተማሪ ይሆናል። አንናቅ። ችግሩ እናንተ በቃ ትንሽ ነገር ከተቀየራችሁ ሰማዩና ምድሩን ለማቀላቀል የምትሮጡ ምን አላችሁ? አይምሮ ያላችሁ ማሰብ የማትችሉ አይን እያላችሁ ማየት የማትችሉ፣ እዚህ አፍንጫችሁ ተገትሯል ማስተዋል የማትችሉ፣ ቁጭ ብላችሁ የወሬ ወፍጮ ያለባችሁ፣ ጭንቅላታችሁ በወሬና በሐሜት የባዘነ፣ አንድ ሰው እዚህ ጋር ሲያወራ ተደዋውላችሁ እከሌ እንደዚህ ያለ እከሌ፣ ይሄ አይደለም። ለልጆቻችን መፍትሄ እንትን ማለት አለብን። ስለዚህ እሱን ነገር አሁን እኔ ሲናገራለሁ አንዱ የኦርቶዶክስ ልጅ ስለሆንች ብቻ እንደሱ አይደለም። እኔ እንጃ አንዳንዶቻችሁ በጣም ነው የምትገርሙኝ። የሃይማኖት የዘር ልዩነት ሳይሆን መከባበርን ነው መልመድ ያለብን። ኦርቶዶክስነቴን እወደዋለሁ። ያ ማለት ደግሞ ሌላውን ደግሞ ማንጓጠጥ የለብኝም ነው። አያችሁ። ስለዚህ ሃይማኖት የግል ናት። አያችሁ። ብሔርም የግል ነው። አገር የጋራ ነው። ማንም ሰው በፈለገው ነገር ማመን ይችላል። እኛ ማን ሆነን ነው ማን ላይ ወቃሽ ሆን ነው? እኛ ማን ስለሆን ነው ሌሎችን መውቀስ የምንችለው? እኔ ለእናንተ መክራችሁ በራሳችሁ መተማመን ካላችሁ ባህሬን ያለነው 20,000 ህዝቦቿ በቂ ነን። ለትምህርት ቤቱም ለክሊኒኩም ለምኑ ገባችሁ? ያንኛውን ጥዬ መቼም እዚህም እኮ ልትነግዱም እሱን አይታሰብም። ይሄ በመንግስቱ በትክክል የሚሆን ነገር ስለሆነ እሱን ነገር ማሰብ አለብን። Thank you። እና ይሄን ነው የሚታይ ከኒጎቴ እና እሱን ነው እሱን ነገር እንዳትነኪ እናቴ። Okay። እና እሱን ነገር ነው ማድረግ ያለብን። ብዙ ጊዜ ወቀሳችሁ መቼም ይበዛብናል። አዎ አሁን እዚህ ጋር ወጥቼ ሰው የሚያጋድል የሚያባላ የሚያሰዳድብ ቢሆን አይበዛባችሁ። ምን የምናገረው ግን ከመጥፎ ነገራችን እንቆጠብ። ይሄ ነገር ጥሩ አይደለም። ኢትዮጵያዊነታችን እናዳብር። አረብ ሀገር እንዲተባልን እንዲተባልን አሁን እንቀየር ስለምላችሁ አትዝረፉ፣ አታጭበርብሩ ስለምላችሁ ይሄን አትወዱትማ እናንተ። Sure እናንተ ይሄን አትወዱትማ። አሁን ሌላ ነገር ቢሆን እስካሁን ድረስ share ም አድራጊዎቹ ምንም አድራጊዎቹ በዝታችሁ ነበረ። እዚህ page ላይ ሰው ማጋደል ሰው ምናምን አይፈቀድም። ስለዚህ እና ስለዚህ አመሰግናለሁ ነው የምለው። እግዚአብሔር ይስጥልኝ። እንኳን ለትልቋ እናቴ ለልደታ ማርያም በሰላም አደረሳችሁ። የኔ እናት በትልቁ ነው። ደሴ ያው በጣም ይከበራል። ያው በየሀገሩ በጣም ነው የሚከበረው። ልደታንም እኔ በጣም ነው የምወዳት። ስለዚህ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እላለሁ። በእኔ ስራ የፈታችሁ ይሄን ነገር አስበን ለቁም ነገር እንደምናውለው እርግጠኛ ነኝ። ያሉትንም ወደ ሀገራቸው ሸኝተን ሁሉ ነገር አድርገን እና ብዙዎቻችሁ እስካሁን አልከፈትሽም ወይ YouTube አልጀመረም ወይ ላላችሁ፣ አዎ እንዳላችሁኝ እንደመከራችሁኝ የሀገሬን ዜጎች እንደዛ ካረገልኝ እንደውም ትምህርት ቤቱንም ከከፈተልኝ YouTube እንደዛ ከሆነ I will do it። ግን እሱን የሚያደርግልኝ ሰው ሌላ ነው። እንደነገርኳችሁ እኔ ስልክ ላይ ብዙ ጥሩ አይደለሁም። ያው ባላገር ነኝ እንግዲህ የክፍለ ሀገር ስለሆንኩኝ አትፍረዱብኝ ነው የምለው። ገና ነው ወላላችሁ ሲደርስ አሳውቃችኋለሁ። እና ሰዎችንም ከማጣደፍ ሌላ ሰዎች ስለሆኑ እንደዛ የሚያደርጉልኝ እነሱን ጠብቅና የሚደረገውን ስለማላቅ የዛ ጊዜ እነግራችኋለሁ። እሱ ደግሞ ይጠቅመናል። እሱ እኔ ምንም ነገር እግዚአብሔር ብሎ ሁሉ ነገር ቢሳካና እንዳላችሁት ቢሆን እኔ ከዛ ምንም ነገር አልፈልግም። ያ ነገር የሚሆነኝ የሀገሬ ልጆች ይሸኝልኛል። ትምህርት ቤቱ መከፈት አለበት። እሱ ያስፈልጋል። ቤትም ሆነ ቤትም ሀብታሞቹም እኔን ከመርዳት ትምህርት ቤቱን እዚህ ሀገር ከፍታችሁ እናንተ ተጠቅማችሁ ሌሎቹን ትረዳላችሁ። እናቶች ወረቀት ልጆቻችሁ የሌላቸው ብዙ የምትጨናነቁ፣ እግዚአብሔር ይመስገን የኔ ልጅ እንኳን መንግስት አውቋታል። ብዙ የምትሳቀቁ እናቶች አላችሁ፣ የምትደውሉልኝ አላችሁ፣ በጣም የምታሳዝኑ እናቶች አላችሁ። I know ይከብዳል። እኔ እናት ነኝ እረዳለሁኝ። እና አይዟችሁ ጠንከር ብላችሁ ብቻ ልጆቻችሁን ጥሩ ስነ ስርዓት፣ ጥሩ ግብረገብ እንጂ ወረቀት የእግዚአብሔር ነው። የእግዚአብሔር ቪዛ መሆን ያዋጣል። ይሄ ሌሎቻችሁ ሌሎቹ የሚሉባችሁን ይሄ የተለየ አሽሙሩን አታዳምጡ። እኔ እኮ ለብዙዎቻችሁ ነግሬያለሁ። ማንም ሰው የሚያማውን ምን የሚለውን አትስሙ። በራሳችሁ ተማመኑ። ልጆቻችሁን እያሳደጋችሁ እየለፋችሁ ነው፣ አይቻለሁ። ጎበዞች ልጆቻችሁን አሳድጉ።
ያ ልጅ አድጎ ምን እንደሚያመጣላችሁ አታውቁትም። ልጆች የእግዚአብሔር ስጦታዎች በረከቶች ናቸው። ምን ከማንም ውለዱ። ማንም ሰው በዚህ ጃጅ ሊያደርጋችሁ አይችልም። ብዙ ሰዎች ልጆቻችን ዲቃላ ይሉብናል ምናምን ላላችሁ ሰዎች፣ ዲቃላ ለሚሉ ሰዎች እኮ አትጨናነቁ። እናት ካለ እኮ ልጅ ዲቃላ ይባል። እናት አባትም ሁሉ ነገር ትሆናለች። ሞኝ አትሁኑ። ስለዚህ እናንተ ብዙ አትርበትበቱ። ያለውን ነገር እንደምንም ብለን ትምህርት ቤቱን ቢከፈት እንደምንም ብለን ከዚህ ሀገር መንግስት የሆነ ነገር ብለን ተሯሩጠን ወረቀትን ባይኖራቸው መማር ይችላሉ። የራሳችን ትምህርት ቤት ስለሆነ ማስተማር እንችላለን። በዛ ደግሞ ማንም ሰው እንደማያገባው ከአንዳንድ ባህሬኔዎች ጥሩ ባህሬኔዎች ስላሉ፣ ስለዚህ እሰቡበት። በሌላ ሀገር ዜጋ ትምህርት ቤቱ ከሚከፈት እኛው ብንከፍተው ያዋጣል። በዚህ ነገር እንወያያለን፣ እናወራለን። መቼም ውይይት አትወዱም አንዳንዶቻችሁ እዚህ ሀገር ያላችሁ ሰዎች ያማችኋል። ማን ከማን በልጦ ለዘረፋ ነዋ። አንዳንዶቻችሁ ታጥቃችሁ የተነሳችሁት ለመዝረፍ የተረገማችሁ፣ house maid ኦችን ለመብላት፣ runaway ዎችን ለመብላት፣ ለማስፈራራት። አፈር ብሉ። ወንድ ልጅ ከሴት የተቀበለ ጊዜ የዛን ጊዜ ወንድነቱ ተቀብሯል፣ ቆፍሮ ቀብሮታል። ወንድ አይደለም። አዎ ድጋሜ ነው የምናገረው። ከሴት የምትበሉ ሰዎች አፈር ብሉ። እናንተ መቼም አትባረኩ። ምክንያቱም ሴቷ ትበልጣለች። እንዳልኳችሁ ሱሪውን አስወልቃችሁ እናንተ ሱሪውን ልበሱት። ምክንያቱም እሱ ወንድ አይደለም። ስለዚህ ደግሞ ሴቶች ደግሞ የምትሰጡ በዚህ ሄደብኝ በዚህ ሄደብኝ አትስጡ። ማን አስገደዳችሁ? ስንት ጊዜ ተነገራችሁ። ዛሬ ለፈልፋለሁ፣ ነገ ብድግ አድርገሽ ትደውያለሽ። እከሌ ብሬን አትስጡ። አሞታል፣ እናቴን አሞታል፣ አሳዝኖኝ ነው። እናት ታሳዝናለች። ታዲያ እሱ ምን እየሰራ ነው ለእናቱ የማይልከው እናንተ የምትልኩት ለምን ተብሎ? ሀሪፍ አንድ ጊዜ ነው የሚሸወደው። ገባችሁ? ሀሪፍ አንድ ጊዜ ነው የሚሸወደው፣ ሁልጊዜ አይሸወድም። Wake up ደውል አለ። ንቁ ሴቶች እየለፋችሁ house maid ኦች፣ runaway ዎች አትስጡ። አፍቅሬ ነው። ፍቅር በብር አይደለም የሚመጣው። ፍቅር በብር ሳይሆን በመተሳሰብ በመከባበር የሚመጣ ፍቅር እንጂ ብር የጠየቀሽን ወንድ ወዲያው block አድርጊው ቶሎ ብለሽ። ምክንያቱም እሱ ወንድ አይደለም፣ አንቺ ወንድ ነሻ። እኔ ወንድ የምቀልብ ከሆነ ሴትነቴ ተቀምቷል። አዎ ወንድ እኮ ሆኖ እሱም ዝቅተኛ ስራ ቢኖረው እናንተም ቢኖራችሁ ጠንካራ ወንድ የሚያከብራችሁ ከሆነ አብራችሁ balance አድርጋችሁ መኖር ይቻላል። ግን አንቺ እዛ ወገብሽን እየቆመጥሽ እዚህ ጋር ብሬን በላኝ፣ እዚህ ጋር ብሬን በላኝ፣ ብር እንላክላችሁ ካሏችሁ መጀመሪያ ብሩን ይላክ። ቤተሰብ ደርሷል ሲሏችሁ እናንተ ብሩን ስጡ። አዎ እሱ ነው እኔ የምመክራችሁ። ስለዚህ እኔ ጋር ያለው መፍትሄ ነው። እንደገና ደግሞ እዚህ ሀገር አንዳንዶቻችሁ የጠየቃችሁኝ live መስራት እንፈልጋለን፣ እንደዚህ ማድረግ እንፈልጋለን። ጥሩ ነው live፣ የሴት live እንደዚህ አረብ ሀገር እኮ ስትወጡ ያላችሁት ነገር ስትካፈሉ በጣም አሪፍ ነው። ትበዛላችሁ። የሴት ተሳትፎ ጥሩ ነው። ሰው ምን ይለኛል ብዬ ነው። Hello፣ የቤት ኪራይ የምትከፍሊው ራስሽ፣ የምትኖሪው ራስሽ፣ ችግርሽን የምትወጪው ራስሽ። ሰው ምን አለኝ የምትሉ ሰዎች እንደዚህ ነው የምታኩት። ሰው ያለውን ይበል። የበለጠ ሰው ሁልጊዜ እንደታማ ነው። የማይፈልጉትንማ ሰው አያሙ ምን ይሰራላቸዋል? ስለዚህ እናንተ ስለበለጣችሁ ነው የምትታሙት። Live እንጀምር እንደዚህ እንትን ማለት ምናምን እንፈልጋለን ላላችሁ ጀምሩ፣ ጎበዝ ሁኑ። ይሄ የወጣችሁ መበራጠቅ መሰዳደብ ሳይሆን እንደዚህ የሚጠቅሙ የሚጠቅሙ ነገሮችን ይዛችሁ ውጡ። በጣም ጎበዝ ኢትዮጵያኖች አላችሁ ባህሬን ላይ። እሱን ነገር አርጉትና ጎበዝ ሁኑ። ማንም ምንም አያመጣም። ወገን ለመታሰር ለመገደል አትፍሩ። እግዚአብሔር ከፈቀደ መታሰርም መገደልም በህይወት ዘመኔ ባህሬን ሲኖር አይደለም እስር ቤት police station በየቦታው እሯሯጣለሁ። ለብዙዎቹ እንደዛ ይደርስብኛል ብዬ አላሰብኩም። ግን ልጄ አያችሁ፣ ሰው በእናንተ በምን ይመጣባችኋል መሰላችሁ? በቃ በጎዶሎ ጎናችሁ ይመጣባችኋል። ገባችሁ? Weakness በዛ ነው የሚጠቀሙባችሁ። እግዚአብሔር ግን ማንንም አይረሳም። ስለዚህ አትጨናነቁ። እግዚአብሔር ያለው ሁላ ይሆናል። እባካችሁ አትጨናነቁ። Live መስራት የፈለጋችሁ ባህሬን ላይ ውጡ። ለማን ነው የምትፈሩት? አይናችሁ አልሰማንም፣ ጆሮ አልሰማንም። ወሬ የሚያመጣችሁ ልጆች block። ስለዚህ ወሬው እልም ይላል እና ለማንኛውም ነገር ሰዎችን ከመውቀስ እነዛ ልጆች ወደውም ላይሆን ይችላል ብለን ማስታወል አለብን። ያልኳችሁን እንዳትረሱ ትምህርት ቤቱ ማድረግ አለብን። እኔ እንግዲህ ይሄ ነው እንዳላችሁት እንግዲህ order እያደረኩ የምበላ ሳይሆን ባለሙያ ባለሙያ ልጅ ሲኖራችሁ ትጠቃላችሁ፣ ብዙ ክፍታፎችን ታስተናግዳላችሁ። ሰው ምን ይለኛል ሳይሆን ማለት ያለባችሁ እግዚአብሔር በዘመኔ ምን ሰርቻለሁ ላለው ትውልድ ምን አተርፋለሁ ብላችሁ ነው። እግዚአብሔር አምላክ ኢትዮጵያን ይባርካት ከዘላለሙ፣ ባህሬንንም ይባርካት። The best people in the world I love Bahrainis። እኔ ይዞኛል ፍቅር፣ ምክንያቱም ጥሩነታቸውን ማንነታቸውን ስለማቅ። በዚህ እንኳን ትናንትና ነው ይሄን ነገር እንኳን እንትን ስል የተወሰኑ ባህሬኔዎች ነበሩ። በእነዚህ ያለ ነገር ከሆነ እነሱ መሳተፍ ይፈልጋሉ። ስለዚህ ባህሬኒ ከሚከፍተው እኛው እንክፈተው። ስለዚህ ይሄን ብያቸዋለሁ። ለእኛ ይጠቅማል። የተቸገሩትን መላክ እንችላለን። ቪዛ ለሌላቸው ማስተካከል እንችላለን። እንደ ፊሊፒን ኤምባሲ እስር ቤቱ ለአንድ ሺህ runaway የፊሊፒን government ምንድን ነው ያደረገው? ቪዛ LMR እየከፈለ በወር ግን 30 ዲናር እንዲከፍሉት ነው ያደረገው። አያችሁ፣ አብዛኛው ባለሀብቶች የፊሊፒኖች ኤምባሲውን ይረዳሉ እና እንረዳዳን የምለው አመሰግናለሁ። እግዚአብሔር ይስጥልኝ። ከሀሜት፣ ከመጋኛ ጭንቅላት፣ ከቆሻሻ አስተሳሰብ፣ ከማይሆን ወረኛ፣ ከምቀኛ፣ ከሟርተኛ እግዚአብሔር አምላክ ይገልግላችሁ። መልካም የልደታ ምሽት ብያለው። እግዚአብሔር ይመስገን። በጣም አመሰግናለሁ ለሁሉም ነገር እግዚአብሔር ይመስገን። በዓለም ላይ ያላችሁ የምትወዱ ሴቶች፣ መቼም ሴት ሲወድ ትልቅ ጸጋ ነው። እግዚአብሔር ይመስገን፣ አመሰግናለሁ። አመኔታችሁን ጥላችሁ አስቀድማችሁ ለእኔ ብሩን የምትልኩ እምን አርጋችሁኝ እግዚአብሔር አምላክ ሁል ጊዜ በኑሯችሁ፣ በስራችሁ፣ በሁሉ ነገር ከፊት ይግባላችሁ፣ ይቅደማችሁ። ሰው ሳይሆን እግዚአብሔርን ተከተሉ ነው የምለው። አመሰግናለሁ። አሁንም ሽኬ ነኝ፣ ምንም ማድረግ አይቻልም። እግዚአብሔር ይስጥልኝ። ደህና እደሩ።